ጳጳስ አድርጌ ሾሜሃለሁኝ፣ የኢትዮጵያ ጳጳስ ነህ። በል ካሉት ልጆች ድቁና ሰጥተህ ቅዳሴውን ቀድስና ይሄንን ሕዝብ አቁርብልኝ አለው። ማን? እግዚአብሔር። ስለዚህ ተክለ ሃይማኖት፣ ቅዱሱ ተክለ ሃይማኖት፣ ባሕታዊው ተክለ ሃይማኖት፣ ሰማዕቱ ተክለ ሃይማኖት ጳጳስ ናቸው ማለት ነው። 16 ዓመት በዚህ መልክ መላዋን ኢትዮጵያ ዞረው ካስተማሩ በኋላ የመጨረሻ ክብር የሚያስገኘውን አስኬማ መላእክት በቤተ ክርስቲያን፣ በደብረ ሊባኖስ፣ በዝቋላ፣ በማኅበረ ሥላሴ፣ በዋልድባ፣ በታላላቅ ገዳማት አሁንም ድረስ ያልተቋረጠ ስርዓት አስኬማ መላእክት።
የእኛ ጽና ከመላእክት ጋር ነው ህብረት ያለው። ሚካኤልና ገብርኤል እንኳን አይነኩትም። ካህናት የሚዳስሱትን፣ ካህናት የሚነኩትን። የካህናት ክብር እጅግ በጣም ከፍ ያለ ነው። በዛ ልክ ካላከበርነው፣ ካላወቅንበት ህዝቡ ይቀድመናል። ተስፋዎቹ እኮ እኛው ነን። ለዚህ የዋህ ህዝብ ስጡ ይሰጣል፣ አስቀድሱ ያስቀድሳል፣ ጹሙ ይጾማል፣ ቁረቡ ይቆርባል።
ደብረ አሚን
ነገር ምሳሌ መሆን አለብን።
ደብረ አሚን ሰንበት ትምህርት ቤት
የታላቅ ገዳም ነው። እጅግ ስርዓት ያለው የሚማርክ አለባበስ እኔ እናንተ ጋር አይቻልም። በእውነት ይሄንን ለሌላው ማስተጋቡ ዲያቆናቱ ቅር እየተሰኙ፣ ካህናቱ ቅር እየተሰኙ በየጊዜው አክሊላችን ልብሳችን እየተለበሰብን እየተባለ ነውና እዚህ ስርዓት አይቻልም፣ ትምህርት አይቻልም። ለሌላውም ትምህርት የምትሆኑ ናቸውና እንኳን ደስ አላችሁ።
እስመ አልቦ ክዱን ዘይትከሠት ወአልቦ ኅቡእ ዘይትዐወቅ። የማይገለጥ የማይታይ የተሰወረ ነገር የለም። የማቴዎስ ወንጌል ምዕራፍ 10 ቁጥር 28። የእሳቸው ልጆች የሆናችሁ አባቶቼ፣ እናቶቼ፣ ወንድሞች፣ እህቶች እንኳን ለጻድቁ አባታችን ለአቡነ ተክለ ሃይማኖት በዓለ ዕረፍታቸው በዓል በሰላም አደረሰን አደረሳችሁ። በበዓሉ ላይ አምላከ ተክለ ሃይማኖት ያደረገላችሁን ጻድቁ እንባችሁን አብሰውላችሁ ስለታችሁን አስምረውላችሁ ከእግዚአብሔር ዋስ ሆነው ጠበቃ ሆነው አማላጅ ሆነው ፈዋሽ ሆነው ከራቃችሁበት የኃጢአት ዓለም ወደ ጽድቁ በር ወደ ጽድቁ ክብር የቀረባችሁ የጻድቁ ልጆች በድጋሚ እንኳን አደረሳችሁ። ይሄ ድምፅ የሚሰማችሁ ሁላችሁ እንኳን አደረሳችሁ በድጋሚ። አዎ፣ የማይገለጥ የማይታይ በአደባባይ የማይወጣ ተሰውሮ የሚቀር አንዳች ነገር የለም ይለናል ወንጌላዊው። እውነት ነው። የአባቶቻችን ተጋድሎ፣ የአባቶቻችን አገልግሎት፣ የአባቶቻችን ቅድስና፣ የአባቶቻችን ንጽሕና፣ የአባቶቻችን ትሩፋት ቀደም ያሉት አበይት ነቢያት፣ ደቂቀ ነቢያት፣ ኋላም ሐዋርያት፣ ሊቃውንት ለዚች ተዋሕዶ ቤተ ክርስቲያን ዋጋ የከፈለ ሁሉ በቀራንዮ ክርስቶስ ባለቤቱ ሞሽሯት ሙሽራዋ ሆኖ በደሙ ቀድሶ በደሙ የመሰረታት ለዛች ቤተ ክርስቲያን ዋጋ የከፈሉ የደሙ የተገረፉ ለሃይማኖታቸው አንገታቸውን ለሰይፍ ለእሳት ለሰንሰለቱ የሰጡ የእነሱ ሁሉ አገልግሎታቸው በጊዜው ጊዜ በሰዓቱ ጊዜው ሲደርስ እንደሚገለጥ እንደሚታወቅ በቃል ኪዳን እንደሚገለጥ እግዚአብሔር በአባቶቻችን ነግሮናል። እውነት ነው። ተጋድሎ ያልተገለጠለት ነቢይ የላትም ቤተ ክርስቲያናችን። ኢሳይያስ ኢትዮጵያን 3 ዓመት ሙሉ በባዶ እግሩ እየዞረ ከነ ተክለ ሃይማኖት ቀድሞ፣ ከነ ገብረ መንፈስ ቅዱስ ቀድሞ፣ ከተስዓቱ ቅዱሳን ቀድሞ ኢትዮጵያን 3 ዓመት ባዶ እግሩን እየዞረ ይህንን ቅዱስ ሕዝብ፣ የዋህ ሕዝብ፣ ለእግዚአብሔር ማደሪያ የሆነውን ሕዝብ፣ ለእግዚአብሔር ልዩ ዙፋን የሆነውን ሕዝብ አገልግሏል፣ ባርኳል፣ ቀድሷል፣ አስተምሯል። የእነሱን ሁሉ አገልግሎታቸውን እግዚአብሔር የኋላ ኋላ ዝም አላለውም።
የነቢያቱ፣ የሐዋርያቱ፣ የቅዱሳኑ ሁሉ ተገልጧል። ከተገለጠላቸው መካከል ሃይማኖታቸው፣ የሃይማኖት ፍሬያቸው፣ የትሩፋት ፍሬያቸው፣ ጽድቃቸው ከተገለጠላቸው አባቶቻችን መካከል ዛሬ የምናከብራቸው ተክለ ሃይማኖት ተክልዬ፣ ከዛም አልፈን አባባ የምንላቸው የዋሁ አባት፣ ቅዱሱ አባት፣ ብርሃነ ዓለም ጻድቁ አባታችን አቡነ ተክለ ሃይማኖት ናቸው። አቡነ ተክለ ሃይማኖት፣ አቡነ ተክለ ሃይማኖት ከኢትዮጵያ ማዕከላዊቷ ሸዋ የተነሱ፣ ከካህኑ ከቅዱሱ ከየዋው ከአገልጋዩ ከጸጋ ዘአብና ከእናታችን እግዚአብሔር የተወለዱ የተገኙ ናቸው። ቅዱስ አባታችን አቡነ ተክለ ሃይማኖት እንደ ማንኛውም ሰው፣ ግደላችሁም ስሙ፣ እንደ ማንኛውም ሰው 22 ዓመት ሙሉ ወላጆቹን አገልግሎ፣ ለወላጆቹ ታዞ፣ ውሃ ቀድቶ፣ እረኝነት ወጥቶ፣ እርሻ አርሶ፣ ቆፍሮ፣ አርሞ፣ አጭዶ፣ ወቅቶ ወላጆቹን ያገለገለ ቅዱስ ነው አቡነ ተክለ ሃይማኖት። ከዚያ በኋላስ መንፈሳዊ አገልግሎቱ ይሰምርለት፣ መንፈሳዊ አገልግሎቱ ይልቅለት፣ መንፈሳዊ አገልግሎቱ ይስፋፋለት ዘንድ ወደ ዲቁናው ሄደ፣ ወደ መንፈሳዊ አገልግሎቱ ሄደ። ምን ለማድረግ? አዲሳቱን ብሉያቱን ለማመስጠር ባህሩ ወደ ሆነው ጥልቅ ወደ ሆነው አባቶቻችን ወዳሉበት ወደ አባ በጸሎተ ሚካኤል ለ10 ዓመት በዛ ገዳም ከትሞ ምናኔን ለመማር፣ መንፈሳዊ ሕይወትን ለመማር። ካልተማሩ ማስተማር አይቻልም ወገኖቼ። አስቀድሞ ትምህርት ነው የሚቀድመው፣ እውቀት ነው የሚቀድመው፣ ራስን update ማድረግ ነው የሚቀድመው። የተጨረጁትን መልሶ ለመስጠት መጀመሪያ መሰብሰብ ያስፈልጋል። ከአባቶች ከቅዱሳኑ፣ ከሊቃውንቱ፣ ከመምህራኑ እግር ስር ቁጭ ብሎ ሀ ማለት ያስፈልጋል። አቦጊዳን መቁጠር ያስፈልጋል። መናቅ አያስፈልግም። እውቀት ከአባቶቻችን ደጅ አለ፣ ከመምህራኑ ደጅ አለ፣ ከሊቃውንቱ ደጅ አለ። ጠያቂ ዓለም ካለ ሁሉ በእውቀት ይሞላል። በአባ በጸሎተ ሚካኤል በእውቀት የተሞሉት አባት ወደ ምናኔ በዛው አመሩ። የኢትዮጵያ የመጀመሪያው መንፈሳዊ ዩኒቨርሲቲ ሐይቅ እስጢፋኖስ አባ ሞዓ ዘንድ ሄዱ ምንኩስናን ለመማር። ለምን? ተክለ ሃይማኖት የመነኮሳት አባት ናቸው። የባሕታውያን አባት ናቸው። ከዛም በላይ ተስፋ ናቸው። ብዙዎች መናንያን፣ ብዙዎች መነኮሳት፣ ብዙዎች ባሕታውያን፣ ብዙዎች ሊቃውንት ተክለ ሃይማኖትን ስንቅ፣ ተክለ ሃይማኖትን ክብር፣ ተክለ ሃይማኖትን መመኪያ፣ ተክለ ሃይማኖትን ጋሻ፣ ተክለ ሃይማኖትን የሚስጥር ባለቤት፣ ምስጢር ገላጭ አድርገው ይከተላሉ። እሳቸውም ዝም አይሉም። ያውቃሉ። መናኞችን ያውቃሉ። ባለቆቦችን ያውቃሉ። ባለ አክሊሎችን ያውቃሉ። ባለ ክህነቶችን ያውቃሉ። ባለ 30፣ 60፣ 100 የተባሉትን ምዕመናን ያውቃሉ። በተክለ ሃይማኖት ስም ተሰብስበው እንባቸውን የሚረጩትን፣ ስለ እውነት የሚያነቡትን፣ ስለ እውነት የሚያለቅሱትን፣ ችግራቸውን ለተክለ ሃይማኖት የሚናገሩትን ያውቃሉ። ደብረ ሊባኖስ መሄድ አይጠበቅብንም። ዛሬ በዳግማዊ ደብረ ሊባኖስ ነው ያለነው ወገኖቼ። ያ ስውሩ ገዳም፣ ያ ቅዱሳን ገዳም፣ ቅዱሳን የሞሉበት ገዳም፣ ስውራን የሞሉበት ገዳም ከሚታየው አንድ ከደብረ ሊባኖስ ገዳም በላይ በብዙ ቁጥር የሚቆጠር ስውር ገዳም ያለበት ገዳም ነው። ታውቃላችሁ ክብራቸውን፣ ታውቃላችሁ እግዚአብሔር የሰጣቸውን ሞገስ፣ እግዚአብሔር በምን አይነት አባቶች በምን አይነት ቅዱሳን እንደከበበን፣ እንደሰወረን፣ እንደሚጠብቀን ታውቃላችሁ። ምዕመናን ደስ ይበላችሁ፣ የተክለ ሃይማኖት ልጆች በመሆናችሁ። ስለዚህ ምናኔን ተማሩ፣ ቆብን አገኙ። የምንኩስናን ስርዓት ካገኙ በኋላ ወደሚበልጠው ከመሄዳቸው በፊት ምን አሉ? ወደ አገልግሎት ተመለሱ። 16 ዓመት ሙሉ ያለ እረፍት እንደ ነቢያቱ፣ ያለ እረፍት እንደ አባቶቻችን፣ ያለ እረፍት እንደ ወንጌላውያኑ ሐዋርያት መላዋን ኢትዮጵያ እየዞሩ አስተማሩ፣ አጠመቁ፣ ባረኩ። ማን? ብርሃነ ዓለም ጻድቁ አባታችን አቡነ ተክለ ሃይማኖት አንድ ቦታ ላይ ከሰሩት፣ ካስተማሩት፣ ካጠመቁት ሕዝብ ብዛት የተነሳ ማን ዲቁና ይግባ፣ ማን ተራዳኢ ካህን ይሁን አለቀሰ፣ ጸለየ ተክለ ሃይማኖት። አንተ የኢትዮጵያውያን ሁሉ አባት የሆንከው አምላከ ኢትዮጵያ እግዚአብሔር ሆይ፣ ይሄ ሁሉ ሕዝብ በአንተ ፍቅር ተማርኮ ክርስትናን ተቀብሎ እነሆ ተሰልፏል። እንዴት አጥምቄ ጥምቀት ብቻ ሰጥቼ እንዴት ልበትነው? እንዴት ላቁርበው? ብቻዬን ነኝ አለ። ያኔ እግዚአብሔር ከቅድመ ቅዱሳኑ ቅርብ የሆነው እግዚአብሔር ብርሃነ ዓለም ተክለ ሃይማኖት አስቀድሞ ተክልዬ በነ ገብረ መንፈስ ቅዱስ እንባ የተገኙ ፍሬ ናቸው። ገብረ መንፈስ ቅዱስ ከኒሳ መጥተው ኢትዮጵያን ባርከው ወደ ዝቋላ ከመሄዳቸው በፊት በአራቱም ማዕዘን ሕዝቡን አዩ። ሕዝቡ ያሳዝናል። በራሱ ቋንቋ በራሱ ልሳን ወንጌልን የሚሰብክለት የሚገልጥለት ወደ እግዚአብሔር የሚያቀርበው የለም። በብዛት በሕገ ልቦና ነው ያለው ሕዝቡ። አሁንም በገጠር አካባቢ ያሉ ይህንን ኦሪትን አጥብቀው ይዘው ከሐዲስ ጋር ገና በደንብ ያልተዋሃዱ አሉ። ቤተ ክርስቲያን ታስተምራለች፣ ትሰብካለች። ስለዚህ ተክልዬ ምን አለ እግዚአብሔር? ብርሃነ ዓለም ጻድቁ እኔ አንተን ጳጳስ አድርጌሃለሁኝ፣ ጳጳስ አድርጌ ሾሜሃለሁኝ። የኢትዮጵያ ጳጳስ ነህ። በል ካሉት ልጆች ድቁና ሰጥተህ ቅዳሴውን ቀድስና ይሄንን ሕዝብ አቁርብልኝ አለው። ማን? እግዚአብሔር። ስለዚህ ተክለ ሃይማኖት፣ ቅዱሱ ተክለ ሃይማኖት፣ ባሕታዊው ተክለ ሃይማኖት፣ ሰማዕቱ ተክለ ሃይማኖት ጳጳስናቸው ማለት ነው። 16 ዓመት በዚህ መልክ መላዋን ኢትዮጵያ ዞረው ካስተማሩ በኋላ የመጨረሻ ክብር የሚያስገኘውን አስኬማ መላእክት በቤተ ክርስቲያን፣ በደብረ ሊባኖስ፣ በዝቋላ፣ በማኅበረ ሥላሴ፣ በዋልድባ፣ በታላላቅ ገዳማት አሁንም ድረስ ያልተቋረጠ ስርዓት አስኬማ መላእክት። እንደ መላእክት ለመኖር መወሰን፣ እንደ መላእክት ቅዱስ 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 እያሉ እግዚአብሔርን ብቻ ወደ ላይ እያገለገሉ ከሕዝቡ ጋር በግራ በቀኝ በፍቅር አብሮ ለመኖር መወሰን ማለት ነው። አስኬማ መላእክት ብዙ መብላት የለም። በጣት የምትቆረጠም የምትቆጠር ሽምብራ ወይም ቦለቄ ያንንም እየዘለሉ ሰንበት እንዳይሻልባቸው እንደ አባታቸው እንደ ተክለ ሃይማኖት ቅጠል በጥሰው ቀምሰው የሚኖሩ አስኬማ መላእክት ያንን ለማድረግ ወዴት ሄዱ? ሄዱ ወደ ደብረ ዳሞ። አባ ዮሐኒ አስኬማ መላእክትን የሚሰጡ የደብረ ዳሞ ገዳም አበምኔት የነበሩት አባት አሉና ወደዛ ሄዱ። በሐይቅ 10 ዓመት አገለገሉ። ከዚያ ወደ ደብረ ዳሞ ሄዱ። ደብረ ዳሞ እያገለገሉ ከአንድ ገዳም ቅድስናቸው ሲታወቅባቸው ሲገለጥባቸው ናቸው ብርሃነ ዓለም ተክለ ሃይማኖት ገዳም የሚቀይሩት። ከንቱ ውዳሴን ሽሽት። አቤት የዘመኑ ሰው ቢሆኑ! እኛስ ካላመሰገኑን፣ ስማችንን ከፍ አድርገው ካልጠሩ፣ ሰጥተን ካልተጠራን ካልተመሰገን ቅር እንሰኛለን። እነሱም ውዳሴ ከንቱን ይሸሻሉ፣ ይርቃሉ። ውዳሴ ከንቱን በሸሹ ቁጥር መንፈስ ቅዱስ ይቀርባቸዋል፣ መንፈስ ቅዱስ ያሳድዳቸዋል። ለምን? በእነሱ ላይ ሕልው ነውና አድሮ ስራን ያሰራቸዋልና። ስለዚህ ወደዛ ገዳም ሄዱ። እንደዛው 10 ዓመት ካገለገሉ በኋላ ያንን አስኬማ መላእክት አደረጉ። ያንን ይዘው ወደ ሸዋ ለመመለስ ከገዳሙ በረከት ተቀብለው ገደል አፋፍ ሲደርሱ ያችን ገመድ ይዘው ተንጠላጥለው ለመውረድ ሲሉ መጣ አጅሬ ጻድቁ አቡነ ተክለ ሃይማኖት። ከዋልኩበት የማታሳድረኝ፣ ካደርኩበት የማታውለኝ፣ በብርሃን ፍጥነት የምትመላለስ፣ በእነ ኤልያስ ሰረገላ የምትመላለስ እነሆ እረፍት አጣሁኝ፣ ማረፊያ አጣሁኝ። ዛሬ ደግሞ በዚህ ተራራ ላይ መጣ አለው። ያንን የሚወርዱበትን ገመድ መሃል ላይ ሰይጣን ሲቆርጠው እግዚአብሔር ለተክለ ሃይማኖት ክንፍ ሰጠ። የጸጋ ክንፍ ወገኖቼ፣ የጸጋ ክንፍ ሰጣችሁ። የተክልዬ የጸጋ ክንፍ፣ እኛ የምንጠለልበት የጸጋ ክንፍ፣ እኛ የምንጠለልበት ጋሻ የምናደርገው የተክለ ሃይማኖት የጸጋ ክንፋቸው ደብረ ዳሞ ተራራው ላይ የበቀለላቸው የተሰጣቸው ነው። ስለዚህ ወገኖቼ ምናልባት በንግዳችሁ፣ በስራችሁ፣ በትዳራችሁ፣ በሕይወታችሁ ሁሉ ገደል የሆነባችሁ፣ መንገድ የጠፋባችሁ ተክለ ሃይማኖት መች ፈራ? ባለ ክንፍ ሆኖ ወደ ሸዋ ምድር መጣ። ወገኖቼ አያችሁ፣ ጻድቁን እመኑ፣ አምላከ ተክለ ሃይማኖትን ጥሩ። ተክለ ሃይማኖት ለተክለ ሃይማኖት የጸጋ ክንፍን የሰጠ እግዚአብሔር የምትሻገሩበትን፣ ችግራችሁን የምታሸንፉበትን፣ ችግራችሁን የምትረማመዱበትን ልዩ ጸጋ፣ ልዩ ኃይል አምላከ ተክለ ሃይማኖት ልጆቹን አይከለክልም። ለዛም ኢትዮጵያውያንን አይከለክልም። በብዙ መከራ ውስጥ ቆማችሁ አምላከ ተክለ ሃይማኖት ባለክንፉ አባቴ እያላችሁ የምታነቡ የምታለቅሱ እውነት ነው። ባለክንፉ ፈጥኖ ደራሽ ነው። ሚካኤል የሚታዘዝለት፣ ገብርኤል የሚታዘዝለት ፈጥኖ ደራሽ ነው። አቡነ ተክለ ሃይማኖት ፈጥነው ይድረሱላችሁ። ለችግራችሁ ሁሉ መፍትሄ ይሁናችሁ፣ መንገድ ይሁናችሁ። ያኔ ክንፋቸውን እግዚአብሔር ክንፉን አጎናጽፎ የሰሜኑ ሕዝብ እየሰማ ድምፁን እያስተጋባ እየበረረ ወደ ደብረ ሊባኖስ ገዳም ለመጨረሻው ሱባኤ ለመጨረሻው ጸሎት 29 ዓመት ያለ እረፍት ያለ እንቅልፍ ያለ መተኛት ቆሞ ለመጸለይ ወደ ደብረ ሊባኖስ ድምፁ እየተሰማ ያኔ ወደ ድንግል ማርያም ሲላክ ቅዱስ ገብርኤል ድምፁን እያሰማ ክንፉን እያማታ እንደወረደ ሁሉ ወደ ሸዋ ምድር ሲመጣ ብርሃነ ዓለም ተክለ ሃይማኖት ድምፁን እያሰማ ነበር የመጣው። እንኳን ደስ አላችሁ፣ ደስ ይበላችሁ የተክለ ሃይማኖት ልጆች። አዎ ተክለ ሃይማኖት 29 ዓመት ሙሉ በዛች ደብረ አስቦ በምትባለው ዋሻ ከተሙ። ከዛ በፊት ተክለ ሃይማኖት ወገኖች ዛሬ አንዳንድ ቦታ ላይ በምዕራባውያን የቤት ስራ ሀገሬ የምትከፋፈል የሚመስል ሀገሬ የምትቆጣጨቅ የሚመስል አይነት አጀንዳ በ12ኛ መቶ ክፍለ ዘመንም ነበረ። ኢትዮጵያ ለሁለት ተከፍላ ጎጃምን፣ ኦሮሚያን፣ ደቡብን ይዞ ለብቻው፣ ሰሜኑ ለብቻው ሁለት ገዢ ነበር የሚገዛት ኢትዮጵያ ለሁለት ተሰንጥቃ ነበረ። አንድ ላይ በፍቅር ሸማ በፍቅር ገመድ የሰፋት ያሰራት ብርሃነ ዓለም ተክለ ሃይማኖት ናቸው። ዲፕሎማትም ናቸው ተክልዬ ወገኖቼ፣ ዲፕሎማትም ናቸው። ስለዚህ ተክለ ሃይማኖት ያሉላት ኢትዮጵያ፣ ተክለ ሃይማኖት የሚያጥኗት ኢትዮጵያ ባለጽናዊት ባለጽናዊ ተክለ ሃይማኖት ራእይ 8 ላይ እንደተገለጠው ከሱራፊ ጋር የሚነጻጸረው ከመላእክቱ ጋር ቀድሞ የሚገኘው ቀድሞ የሚበረው እነሱ በሁለት ክንፍ እሱ በስድስት ክንፍ። ስለዚህ ኢትዮጵያ ተስፋ አላት። በተክለ ሃይማኖት ቃል ኪዳን ተስፋ አላት። በምልጃው ተስፋ አላት። ማንም አይነጣጥላትም፣ ማንም አይከፋፍላትም። አንድ ሆኖ ሰሜኑ ከምስራቅ፣ ምስራቁ ከሰሜን፣ ደቡቡ ከምስራቅ፣ ደቡቡ ከሰሜን፣ ምዕራቡ ከምስራቅ አንድ ሆኖ የሚዘምርበት አምላከ ተክለ ሃይማኖት የሚልበትን ጊዜ አምላከ ተክለ ሃይማኖት ይስጡን። ስለዚህ 29 ዓመት ሙሉ በዛ በደብረ አስቦ እንደ ቆሙ ሳይቀመጡ 12 ጦር በአራቱም ማዕዘን ተክለው እኔ ለዓለም ብርሃን ሆንኩኝ አብራይኩ ለዓለም ጸለምኩ ለኔ ብለው እኔ ለዓለም ለኢትዮጵያ ብርሃን ሆንኩኝ፣ ብዙ አምልኮ ተጣዖትን ሻርኩኝ፣ ደመሰስኩኝ፣ የእግዚአብሔርን ምርኮ አበዛሁኝ፣ እኔ ግን ለራሴ ጨለማ ሆንኩኝ አሉ። 29 ዓመት ሙሉ በዛ ቆይተው ዛሬ እረፍታቸው ተከበረላቸው። ከማረፋቸው በፊት እግዚአብሔር ድንግል ማርያምን ቅዱሳን እልፍ አእላፋትን አስከትሎ በደብረ ሊባኖስ ቃል ኪዳን ገባላቸው። እቺን ምድር ልጆችን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛልሃለሁኝ ብሎ ሲል ተክለ ሃይማኖት ጌታዬ ፈጣሪ ደብረ ሊባኖስን የምታውቁ ታውቃላችሁ። ላዩ ገደል ታቹ ገደል ነው። የበሬ ግንባር የምታክል አፈር ናት ያለችው በመሃል ላይ። እዚህ ቦታ ላይ እድሜ ልኬን እኔን እያማረሩኝ እንዲኖሩ ነው ወይ? ምን እንዲበሉ ምን እንዲጠጡ? እነኚህን ሁሉ እልፍ አእላፋት ልጆችን ትሰበስባለህ እባክህ ጌታ ሆይ አለ። ግድ የለም ተክለ ሃይማኖት፣ ይሄ ሁሉ የሚሆነው ስለ ቅድስና፣ ስለ መልካም ስራ፣ ስለ ተጋድሎ እንደ ሐዋርያት ሰብከሃል፣ እንደ ነቢያቱ ለአገልግሎት ተንቀሳቅሰሃል፣ ዋጋ ከፍለሃል፣ እንደ ሰማዕታት ዋጋ ከፍለሃል። ይሄ ሁሉ የሚሰጥ ስለ ተጋድሎ ነው ብሎ አለው። ዛሬ የእግዚአብሔር ቃል ጸንቶ አንተ እንዳልክ ይሁን ብሎ ከተቀበለ በኋላ ደብረ ሊባኖስ እንኳን ሰው አይደለም አፈሩ ጦም አያድርም ወገኖች። ወይ አምስት ወይ ስድስት ወይ ሰባት ሰው ይቀበርበታል። የተክለ ሃይማኖት ቃል ኪዳን ጽኑ ነው።
እስካሁን ሕያው ነው። እስከ ዓለም ፍጻሜ ሕያው ሆኖ ይኖራል። እልፍ አእላፋት ልጆችህን ያለው ደብረ ሊባኖስ ያሉትን አይደለም። የተክለ ሃይማኖት ስም በተጠራበት ቦታ ሁሉ፣ የቃል ኪዳኑ ታቦት ባለበት ቦታ ሁሉ የተክለ ሃይማኖት ቃል ኪዳን በዛ ስፍራ አለ። በረከቱ በዛ ስፍራ አለ። እንባ ይታበሳል፣ ልጆች ይጽናናሉ፣ ሽማግሌ ይጦራል፣ ሕፃናት በአእምሮ በጥበብ በሞገስ ያድጋሉ። ከዛ ቃል ኪዳን በኋላ ዛሬ እረፍት አደረጉ አባታችን። ይሄ እረፍት ነው የገለጣቸው። የተሰወረ የተደበቀ የማይገለጥ ምንም ነገር የለም አይደል ያለ ወንጌሉ። አያቸው፣ በስውር ያገለገሉት አምላካቸው ከኢትዮጵያ እስከ ግብፅ እስከ መካከለኛው ምስራቅ ያገለገሉት የሮጡለት ወንጌል የሰሩት መልካም ስራ ትሩፋት ዛሬ ተገለጠ። የተክለ ሃይማኖት የሁላችንንም የተደበቀ ሕይወት የተደበቀ ገበና አልቅሰን እንባችን አልሰማ ልታበስ ያለን እንቆቅልሽ የሆነብን ጉዳይ ችግር ሁሉ በተክለ ሃይማኖት ፊት የተገለጠ ነው። አንድ ቀን ይቀረፋል። እግዚአብሔር ችግሮቻችንን ሁሉ ይቅረፍልን። በዓሉ የሰላም በዓል። ያስተማረን የመከረን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ጻድቁ አባታችን ከብርሃነ ዓለም ከአቡነ ተክለ ሃይማኖት ረድኤታቸውን፣ በረከታቸውን፣ ጣዕማቸውን፣ ፍቅራቸውን ያውልብን ያሳድርብን። በዚህ በዓል ላይ መጣችሁ የእንባ ዘለላችሁን በዓይናችሁ ቋጥራችሁ ይዛችሁ መጣችሁ ተክለ ሃይማኖት ፊት የቆማችሁ ስለታችሁ ሰምሮላችሁ ስለታችሁን በእንባ አብሳችሁ ያስገባችሁ እንኳን ለስለታችሁ አበቃችሁ። ስለታችሁ ያልሰመረላችሁ ደግሞ ስለታችሁ ሰምሮላችሁ በደስታ ለመገናኘት ያብቃል። ይሄንን በዓል እግዚአብሔር ይባርክልን። በዚህ በዓል ላይ ተክለ ሃይማኖትን አምላከ ተክለ ሃይማኖትን ተስፋ አድርጋችሁ ነው የቆማችሁት። እንዳመጣጣችሁ እንዳሰላለፋችሁ ዘርፈ ብዙ ችግሮች አሉብን። ከራሴ ጀምሮ ችግራችን እዚህ ግቢ ቀርቶ ነፃ ወጥተን ከስራታችን ተፈተን በአምላከ ተክለ ሃይማኖት ተዳስን ተክለ ሃይማኖትን በማበስ ያንኩበታል። እጅግ የዋህ ትሁት አባት ናቸው። አባባ ነው የምንላቸው። ያሳደጉን አባታችን ናቸው። ኢትዮጵያን ያሳደጓት ኢትዮጵያን የባረኳት አባት ናቸውና እንባችን ታብሶ ችግራችን እዚሁ ግቢ ቀርቶ በሰላም ወደ ቤታችን የገባን ያድርገን። የደብረ አሜን ሰንበት ትምህርት ቤት መዘምራን እጅግ ስርዓት ያለው የሚማርክ አለባበስ እኔ እናንተ ጋር አይቻልም። በእውነት ይሄንን ለሌላው ማስተጋቡ ዲያቆናቱ ቅር እየተሰኙ ካህናቱ ቅር እየተሰኙ በየጊዜው አክሊላችን ልብሳችን እየተለበሰብን እየተባለ ነውና እዚህ ስርዓት አይቻልም፣ ትምህርት አይቻልም። ለሌላውም ትምህርት የምትሆኑ ናቸውና እንኳን ደስ አላችሁ ወጣቶች፣ እንኳን ደስ አላችሁ። ይሄ ነው ሁሉም በስርዓት ሁሉም በሕግ ሲሆን ያምራል ወገኖች፣ ያምራል። እግዚአብሔር ይስጣችሁ። እኛ ዛሬ ቆሞሳቱ የጳጳሳቱን ልብስ እየቀማን አስቸግረናቸዋል። አንዳንድ ጳጳሳትን ደግሞ የፓትርያርኩን እየቀሙ መቀማማት ከታች እስከ ላይ ነው። ቢያንስ እዚህ ጋር አይቻልም። ይሄንን ለሌላውን ማስተማር መቻል አለብን። ካህናትን ወደ ጥምጥምና ካባ ተመልሰዋል። ደስ ይላል። ሞገሳችሁ ያ ነው። እውነቴን ነው የምላችሁ። ሰባኪያነ ወንጌል ቀሚስ ነው። ቀርነ በግ የምትባል መስቀል አለች። አንዳንዱ የጳጳስ መስቀል ያደርግና ቄሱም ዲያቆን ድብልቅልቅ ያለበት ጊዜ ላይ ነው ያለነው። በሕግ አምላክ ማለት ያስፈልጋል። ሕግ አዋቂዎች፣ ስርዓት አዋቂዎች፣ በገዳም ያደጋችሁ በገዳም ያለፋችሁ ሕግ የምታውቁ ቀርነ በግ የቆሞሱም የካህኑም የመርጌታውም የሰባኪውም የዲያቆኑም ነው። ቀርነ በግ መሀል ላይ ክቦ የጳጳሳትና የጳጳሳት ብቻ ነው። እባካችሁ ከኛ ውጭ እኮ Republican Guard የላትም ይህች ቤተክርስቲያን። ስለዚህ እያየን ዝም አንበል። ሰዎቿንን ጠባቂዎቿንን ለስርዓቷ ልንቆረቆርላት ይገባል። ዝም ከተባለ ነገ እኮ ምዕመኑ ትልቁን ማጠኛ መስቀል ተሸክሞ ሊመጣ ነው። አስተምረነዋል። በሕግ አምላክ ካላልነው በምን አግባብ፣ በምን ሕግ፣ በምን መስፈርት፣ በምን ደንብ እንከራከረዋለን? ስለዚህ ቤተ መቅደስ አካባቢ ጠበቅበቅ ማለት አለብን። ጠንከርከር ማለት አለብን። አባቶች ዘካርያሳውያን መሆን አለብን። ዘካርያስ ላይ አንገቱን የሰጠው ለሃይማኖቱ ነው፣ ለማንም አይደለም። ባለጽናዎች ነን። የእኛ ጽና ከመላእክት ጋር ነው ህብረት ያለው። ሚካኤልና ገብርኤል እንኳን አይነኩትም፣ ካህናት የሚዳስሱትን ካህናት የሚነኩትን። የካህናት ክብር እጅግ በጣም ከፍ ያለ ነው። በዛ ልክ ካላከበር ነው ካላወቅንበት ህዝቡ ይቀድመናል። ተስፋዎቹ እኮ እኛው ነን። ለዚህ የዋህ ህዝብ ስጡ ይሰጣል።
አስቀድሱ ያስቀድሳል፣ ጾሙ ይጾማል፣ ቁረቡ ይቆርባል። በሁሉም ነገር ምሳሌ መሆን አለብን፣ እየሆንም ነው። ይሄ ታላቅ ገዳም ነው። ተክለ ሃይማኖት በገሃድ የሚገለጡበት ታላቅ ገዳም ነው። በዚህ ገዳም ሕግ ጎሎ ስርዓት ጎሎ አላየንም። ሌላውን እየተናገርኩኝ ነው፣ እዚህ ያለውን አይደለም፣ ሌላውን ነው የምናገረው። ስለዚህ በዚህ መልክ በዓላችንን በማክበራችን ትልቅ ደስታ ነው የሚሰማን። አባቶቻችን ጥንታውያን አባቶቻችሁ ያቆዩትን ይህንን ታሪካዊ ቤተክርስቲያን አሁን ድረስ እየጠበቃችሁ እድሜያችሁ ሁሉ በዚህ ቤት ውስጥ እያሳለፋችሁ ያላችሁ አባቶቼ እናቶቼ እግዚአብሔር ቀሪ ዘመናችሁን የንስሐ የቁርባን ያደርግላችሁ። በእነሱ እግር ስር የምትተኩ ወጣቶች የቤተ ክርስቲያን የኢትዮጵያ ብቻ አይደለም፣ የአፍሪካም የዓለምም ተስፋ ኢትዮጵያውያን ናቸው። ሌላው ዓለም የህሊና ፍሬን በጥሷል። እግዚአብሔር ከልቡ ተፍቋል። ዛሬም ድረስ በወጣቱ ልቦና በአረጋውያኑ ልቦና እግዚአብሔር ነግሶ እግዚአብሔር እንደ ታቦት አድሮበት የሚኖር ብቸኛ ኢትዮጵያውያን ነው። ይሄ ቃል ኪዳን ታቦት ሌላ ዓለም ላይ ብትዞሩ አታገኙ። ተክለ ሃይማኖት ይታዘባሉ፣ ግብፅን ያውቃሉ፣ መካከለኛውን ምስራቅ፣ አውሮፓን፣ እስራኤልን በወንጌል ዞረው አጥምቀዋል። ተክለ ሃይማኖት ኢትዮጵያውያንና እነኛን በመንፈስ ከላይ ሆነው ያያሉ። ብቸኛው ታቦቱን ተሸካሚ ሆና የቀረች ኢትዮጵያና ኢትዮጵያ ብቻ ናት። ስለዚህ ኢትዮጵያውያን ለብዙ ነገር እግዚአብሔር ይፈልጋቸዋል። የወጣቱን አእምሮ እግዚአብሔር ይፈልገዋል። የወጣቱን አእምሮ የሚነካ ንግግር፣ የሚነካ ስራ ወላጆች እንዳትሰሩባቸው። ወጣቶችም ወላጆቻችሁን ወደ ላይ እንደ ተክለ ሃይማኖት አክብሩ። ከቤት የጀመረ ክብር ነው ለስድስት ክንፍ ያበቃቸው ተክለ ሃይማኖት። ይህንና የመሳሰሉ ነገሮችን ከወጣቶች ቤተክርስቲያን ትጠብቃለችና በጋራ ያኑረን። ቅድስት ሀገራችን ኢትዮጵያን ጽኑ ሰላም ያደርግልን፣ ልጆቿን ያስማማልን። ጥያቄ ያለን ብለው ወደ ጫካ የወጡትን በሰላም ወደ ቤታቸው፣ ወደ ቀያቸው፣ ወደ ደጃቸው ይመልስልን። ያኔ የሚያነቡ የእናቶች እንባ የአባቶች እንባ ይታበሳል። ያኔ አገልግሎቱ ይሰምራል። ያለ ስጋት ወጥተን እንገባለን። ልጆቻችንን ያስማማልን። መሪውን ከተመሪው ጋር ያስማማልን። እግዚአብሔር የኢትዮጵያን ሀብት ሁሉ አውጥታ ተጠቅማ ለሌላው ምሳሌ የምትሆን ሀገርን ያሳየን። ከጻድቁ በረከት ረድኤት ያውልብን፣ ያሳድርብን።